የዚችን እህታችን ህይወት የቀየረ ፈጣሪ፣ እንዲሁም የተቸገራችሁ የተጨነቃችሁ ህይወታችሁን ፈጣሪ ይቀይርላችሁ። ሰላም ውድና የተከበራችሁ ውድ ቤተሰብ እንደምንቆያችሁ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ውድ ቤተሰብ እንግዲህ እህታችን በእውነቱ ውድ ኢትዮጵያን ክርስቲያን ሙስሊም ሳይሉ እኔ እንጃ አንድነት ለዛ ነው እኔ የምወደው ማለት ነው። ምክንያቱም አንዳንድ ጊዜ አንቺ ሙስሊም አንቺ ክርስቲያን ተብሎ የሚሰዳደቡ ሰዎች ከነዚህ አይታችሁ ልትማሩ ይገባል ማለት ነው። እና ምክንያቱም ማንም ሰው ሃይማኖት፣ ዘር፣ ቀለም ሳይል ሲደጋገፍ አይዞሽ አይዞ ሲባባል በጣም ደስ ይላል ማለት ነው። የእውነት እንግዲህ ይህች እህታችን የነበረችበትን ሁላችንም ማን ያዘዋል በሚገባ ቪዲዮ ሰርቶ አሳይቶናል። ምንም አልነበራትም እች ምስኪን እህታችን ማለት ነው። ነገር ግን ለአመት በዓል እንዴት አርጎ ፏ እንዳደረጉላት እንዴት አርጎ እኔ እንጃ የእውነት ማለት ነው። አንቺ ክርስቲያን አንቺ ሙስሊም ሳይሉ ሁሉም በጋራ ተባብሮ አንድ ሰው አንድ ነገርን አድርጎላት ቤቷን እንዴት ፏ እንዳደረጉላት ማለት ነው። የምተኛበት እንኳን የላትም ነበረ። የመጀመሪያውን ቪዲዮ እኔ እንዳየሁትኝ ማለት ነው። ምንም ነገር አልነበራትም። እንደውም እነሱ ወደ ቤቷ እንግዲህ ኢድን ከሷ ጋር ለማሳለፍ ሲመጡ ምናልባት ይህም ቪዲዮ ተመልክተው ሰዎች አንዳንድ ነገር ካደረጉላት አላቅም፣ ቤቷ ውስጥ ምንም የለም፣ ግን ደግሞ ኢድን ከእሷ ጋር እናሳልፋለን ብለው እነማን ያዘዋል እንግዲህ ወደ ቤቷ ሲመጡ ቤቱ ፏ ብትን ብለው በሶፋ አላቅም ሞልተው ኩሽናዋ የእውነት ማለት ነውና እቃ ሁሉ ነገር ተገዝቶላት ማለት ነው። ደግሞ ስማቸው ሳይናገሩ በቃ ብቻ እቃ አዞላት የገዙላት አልጋ ሳይቀር በቃ እንደዚህ አይነት ሰው ትክክለኛ ትክክለኛ ፈጣሪ የሚወደውና ፈጣሪ የሚቀበለውን እርዳታ ወይም ደግሞ ድርጊት ነው ያደረጉት ማለት ነው። ምክንያቱም ማንም ሰው ማንም ብረዳ እየተናገረ እየለፈለፈ ወይም ደግሞ እኔ ነኝ ያደረግኩት ሳይል በውስጡ ያደረገ ሰው ያ ሰው እግዚአብሔር ያውቀዋል። ምክንያቱም ያደረገውን የሰራውን በጎ ነገሮች ሁሉ ፈጣሪ ይቆጥርለታል ማለት ነውና በጣም ነው ደስ ያለኝ ማለት ነው። በጣም ነው ደስ ያለኝ። የኔ ምስኪን ደግሞ ገና ልጅ ናት የእውነት ማለት ነውና እንግዲህ እግሯን እንኳን መዘርጋት የማትችልበት ቤት ውስጥ ነበረች። ከዛ ተነስታ ዛሬ ደግሞ ውድ ኢትዮጵያን የእውነት ማለት ነው እኔ አላቅም። ለዛ ነው አንዳንድ ጊዜ የእውነት ማለት ነው ውድ እህቶቼ ረጋ ብላችሁ እዩት ማለት ነው። ረጋ ብላችሁ ኢትዮጵያችን ውስጥ ምንድን ነው የሚለውን ነገር መለስ ብላችሁ እዩት። በሃይማኖት በዘር በምን አትባሉ ማለት ነው። አትወቃቀሱ፣ አትሰዳደቡ። እስከ ስድብ ምንም አይገኝም፣ ዝቅኝነት እንጂ ከፍታ የለም ማለት ነው። ስለዚህ ከሰው በታች ያደርጋል መጥፎ ንግግሮች ወይም ደግሞ አንቺ የዚህ ሃይማኖት ተከታይ ነሽ፣ አንቺ ይሄ ነው ምናምን ስትባባሉ እርስ በራሳችሁ እህትማማቾች ናችሁ ማለት ነው። ምክንያቱም የሆነ ችግር እንኳን ቢገጥማችሁ ክርስቲያን ይሁን ሙስሊም እነዛ እህቶች ናቸው የሚደርሱልሽ፣ እነዛ እህቶች ናቸው የሚደርሱልህ ማለት ነው። በቃ በኢትዮጵያነታችንን ተከባብረን ስንኖር በጣም ደስ ይላል። አሁን እቺ እህታችን አይታችሁታል እንግዲህ ማለት ነው። የምር እኔ ደስታዬ ወደር የለውም። የእውነቴን ነው ምላችሁ። አንቺ ሙስሊም ነሽ ብሎ አይደለም፣ ወይም ደግሞ እናንተ ክርስቲያን ናችሁ ተባብሎ አይደለም። ግን ከቧት ማለት ነው። ከቧት የምሬን ነው ምላችሁና ደስ እንድላት በህይወቷ የመጀመሪያ ጊዜ ነው ደስ ያላት ማለት ነው። ምክንያቱም ከዚህ በፊት እንግዲህ አግብታለች ከአንድም ሶስት ማለት ነው እቺ ልጅ። ግን ደግሞ ኢድን ስታሳልፍ ወይም ደግሞ አመት በዓልን ስታሳልፍ በስራ ነው። አማቶቿ ቤትም ሆነ በስራ ነው የምታሳልፈው እቺ ልጅ ማለት ነው። በቃ በህይወቴ በመጀመሪያ ጊዜ ነው እኔ እንደዚህ ቁጭ ብዬ በዓል ያከበርኩት ደስም ያለኝ የመጀመሪያ ጊዜ ነው እያለች ነው ማለት ነው። ያ ማለት እንግዲህ በጣም ደስ ብሏታል። በዛ ላይ ሁሉም ሰው በቃ እንደ እናትን እንደ አባትም ደግሞ አባቷን ማለት ነው አባቷን እንደምትወድ በቃ አባት ልጄ የት ነሽ ባይላትም እሷ ግን እንደዛም ሆኖ አባቷን ከልቧ እንደምትወድና ደግሞ አነጋገሯ የምር ማለት ነው አነጋገሯ አላቅም ከትልቅም ትልቅ ሰው እንዴት ነው አዋቂ ሰው ያው አመዛዝና የምትናገር ልጅ ማለት ነው። ቂምን በቂም የማትመልስ በቃ ፈጣሪ ሁሉን ነገር ያስተካክላል እንደሚያስተካክልም በጣም የምታምንና የምትገርም እህት ናት ማለት ነው። እና እግዚአብሔር የእውነት በእሷ እኔ እሷን ስመለከት ማለት ነው ብዙዎች እንደሷ የወደቁ እንደሷ የሚያነሳቸው እንደሷ አለሁልሽ የማይሏት የማይላቸው ብዙ የተቸገሩ የተጨነቁ አሉና እነዛም በዚች በእህታችን ምክንያት ወይም ደግሞ ይነሳሉ፣ ትልቅ ቦታ ይደርሳሉ። ብርታት ነው፣ በቃ ብርታት ነው የምትሆነው። እና ማን ያዘዋል ራሱ የእውነት ማለት ነው ብዙ በራሱ ህይወት ውስጥ ያሳለፋቸውን ውጣ ውረዶች በቃ ሁል ጊዜ ይናገራል በእርግጥ ማለት ነው። ግን ደግሞ የራሱንም ህይወት እያስታወሳት ስናገር እንዴት ነው ጥንካሬ ይሆናል፣ ትምህርት ይሆናል። ለወደቁት ጉልበታቸው መበርታት ያቀታቸው ሰዎች ይኖራሉ። እነዛ ከነዚህ ትምህርት ይወስዳሉ፣ ትልቅ ደረጃ መድረስ እንደሚችሉ እግዚአብሔር ደግሞ ከሁሉም በላይ አንድ ቀን እንደሚያሳልፍላቸው፣ እንደሚያነሳቸው፣ ትልቅ ቦታ እንደሚያደርሳቸው ያምናሉ፣ እምነት ይኖራቸዋል ማለት ነውና ምክንያቱም ያመነ ሰው ዛሬ ለዛሬ ሳይሆን ቀን ያነሳኛል፣ ማታዬን አላውቀውም፣ ያልፍልኛል፣ ትልቅ ቦታ ደርሳለሁ፣ ከዚህም ቦታ ከወደኩበት ቦታ እነሳለሁ ብለው ያስባሉ፣ ተስፋ ያደርጋሉ። እና ምን ልላችሁ ፈልጌ ነው ውድ ቤተሰቦቼ፣ ኢትዮጵያነታችን፣ አንድነታችን፣ ልዩነታችን ጌጣችን ነው። ስለዚህ ስንረዳዳ ስንደጋገፍ እንዴት ከአንድ እጅ ሁለት እጅ ብርቱ እንደሚባል ማለት ነው። እና ሁሌም መዋደድን ያድለን። ሀገራችን ኢትዮጵያ እግዚአብሔር ይጠብቅልን። እና ሰላም አንድነቱን ይስጠን እላችኋለሁ ውድ ቤተሰቦችዬ። የእውነት በዚሁ አጋጣሚ ደግሞ ይህንን ቪዲዮ የምትመለከቱ ሁላችሁም ከዚህም በላይም ደግሞ እቺ እህታችን አይዞሽ እንደምትሏ ተስፋ አደርጋለሁ። ምክንያቱም ከዚህ በላይ ደግሞ የሰው ድጋፍ አይዞሽ ከጎንሽ ነን የሚለዋትን ትፈልጋለች። ጎበዝ ብርቱ ናት። ከዚህ የበለጠ ደግሞ ጎበዝ ሆና ራሷን ችላ ተቋቁማ የምናያት ያደርገን ማለት ነው። ውድ ቤተሰቦቼ የእውነት ላደረጋችሁላት አይዞሽ ላላችኋት እናመሰግናለን። መልካም ቆይታ ይሁንላችሁ።